የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። አድማጮቻችን፣ ኢትዮጵያዊው የናሳ ተመራማሪ ዶክተር ኢንጂነር ብርሃኑ ቡልቻ ጨረቃ ላይ ውሃ ለማግኘት የሚያስችል ቁስ የኳንተም ፊዚክስ ቀመርን በመጠቀም የፈጠራ ውጤት ሰርተው ናሳ በይፋዊ ገጹ ጭምር ይፋ አድርጎታል። Heterodyne spectrometer የሚል ስያሜ ያለው ከአሜሪካው የጠፈር ምርምር ናሳ ባገኘነው መረጃ መሰረት ይህንን የሰሩት ግለሰብ ኢትዮጵያዊ ናቸው። ዶክተር ኢንጂነር ብርሃኑ ቡልቻ ይባላሉ። ስላገኙት ፈጠራ እንዲሁም ደግሞ ስለ ስራቸው መነሻ አድርገን ከናሳ አጠር ያለ ቆይታ እናደርጋለን። ነዋሪ ከሆኑበት አሜሪካ በመስመር ላይ ይገኛሉ። እንኳን ደስ አለው ብያለሁኝ በቅድሚያ።
ጤና ይስጥልኝ ሰለሞን፣ እንዴት ነህ?
ለማንኛውም ዶክተር ከአንቱታው ይልቅ አንተ ብትል ይቀላል ስላሉ አንተ እያልኩኝ ያው ቀጥላለሁኝ ማለት ነው። እንደው ናሳ የህዋ ምርምር የሚከናወንበት ቦታ እንደመሆኑ መጠን እንደው በምን አጋጣሚ የህዋ ምርምር ወደሚከናወንበት ወደ ናሳ ገባህ?
Thank you፣ ጥሩ ምኞት ስለተመኛችሁልኝ እናንተም አመሰግናለሁ። ወደዚህ የስራ መስክ የገባሁበት በመጀመሪያ ዲግሪ በፊዚክስ ነው የተማርኩት። ፊዚክስ እና በ engineering አንድ ላይ ሁለቱም በማጣመር በዛ ጥናት ላይ የፊዚክስ ጥናት እንግዲህ ብዙ problem solve ማድረግ ነው graduate school ካጠናሁ በኋላ። እንዲሁም ደግሞ እንደ ስራ ልምድ ደግሞ MIT የሚባል የጥናት በጣም በዓለም ላይ ትልቅ ጥናት የሚሰራ የትምህርት ቤት ነው። እዛ ትንሽ ከቆየ በኋላ ወደዚህ ወደ ናሳ ነው የመጣሁት። ህይወቴን በሳይንስ ላይ በማተኮር የሳይንስ ዋና ቀመር፣ የሳይንስ ዋና basic የሆኑትን ሳይንስ ከመማር ጀምሮ እስከ ምርምር ጥናት ላይ በማተኮር ነው ወደ ናሳ የስራ እንትኔ ወደዛ steer ያደረገው ወይም ወደዛ ሄደው።
ምን ያህል ጊዜ ሆነ ማለት ነው በናሳ ዶክተር?
6 ዓመት ሆኖኛል አሁን ለናሳ መስራት ከጀመርኩኝ።
ብዙ ጊዜ ኢትዮጵያውያንም እኮ አሉ ናሳ ላይ ሲባል እንሰማለን እና ከአንተ ውጭ ኢትዮጵያውያን አሉ የምታውቃቸው?
እኔ የማውቃቸው ጥቂት ሰዎች አሉ። ሌሎች አሉ እኔ የማውቃቸው በአካል ከኔም ጋር አብረን በቅርብ የምንተዋወቅ ሰዎች አሉ። በጥቂት፣ በጣም ጥቂት።
መልካም። ቀደም ብዬ እንዳልኩት ዶክተር የዚህ የፈጠራ ስራህን መነሻ በማድረግ ጨረቃ ላይ ውሃ ለማግኘት የሚያስችል ቁስ የኳንተም ፊዚክስ ቀመርን በመጠቀም መስራትህ ተነግሯል። ናሳ ይህንን በይፋዊ ፌስቡክ ገጹም አስፍሮታል። እና የፈጠራ ግኝት ምንድን ነው? ምን ማለት ነው ይሄ ያገኘኸው ግኝት?
በሚቀጥሉት 4 እና 5 ዓመት ናሳ እንደ ትልቅ ጥናት ይዞ ያለው ወደ ጨረቃ ሄዶ ጨረቃ ላይ አንድ ሰዎችን እዛ ለማኖር፣ እንዲሁም ደግሞ ከጨረቃ ላይ ደግሞ solar system ውስጥ ያሉ ለህይወት ሊመቹ ይችላሉ ተብሎ የሚታሰቡ ቦታዎች ሰዎችን ለመውሰድ ትልቅ ዓላማ አለው። እንዲሁም ደግሞ ለ space tourism ጨረቃ ላይ ሄደው ተዝናንተው የሚመለሱበትን ነገርም ለማመቻቸት ሌላ ትልቅ ዓላማ አለው። ለዚህ ዋና አስፈላጊው ለህይወት ለማቆየት ውሃ ያስፈልጋል። በዚህ ትልቁ አጀንዳው ላይ ውሃን መፈለግ ነው የኔ team ሲሰራ የቆየ ነው። አሁን እኔ ሰሞኑን የሰማችሁት ነገር ውሃን ለመፈለግ ከሚያስችሉን በጣም በ size ኣቸው ያነሱ እዛ ወስዶ ይህንን ጥናት ለማጥናት እንዳይከብዱ ሆነው የተሰሩ ስራዎችን ነው እናንተ የሰማችሁት። ለዛ ፍለጋ ውሃ ስለሚያስፈልግ የኔ የሰራሁት ከዛ ጋር የተያያዘ ውሃን መፈለግ የሚያስችለን የሆነ መሳሪያ ነው ማለት ነው።
ብዙ ሰዎች እንግዲህ የተገኘውን ግኝት ተከትሎ በናሳም መስራትህ ትኩረት ስቦ ስለነበረ ሲቀባበሉት ነበር እና በተለያዩ ማህበራዊ ትስስር ገጾች እንዳየኸው ተስፋ አድርጋለሁ። እንዴት አየኸው የህዝቡን አቀባበል ከግኝትህ በኋላ?
በአጠቃላይ ያው ለሳይንስ እና ለፈጠራ የሀገር ሰው በጣም ጉጉት አለው። ሀገራችን የተሻለ ቦታ እንድንደርስ ሰው ጉጉት ስላለው I think አሁን የሰማውን ነገር ሲሰማ ሰው እንደ ራሱ ወስዶ ጉጉቱን ሀገሩ የሚያስበውን የሚያሳካለት እንደሆነ ስለሚያስበው በጣም ደስ ይለኛል። እኔ ይሄንን ስሰማ ይሄንንም ስላየው ደስ ብሎኛል። በአጠቃላይ ለኢትዮጵያውያኖችም ለአፍሪካኖችም inspire ያደርጋል ብዬ አስባለሁ።
ዶክተር፣ ያው እዚህ የህዋ ምርምር ላይ ኢትዮጵያም እንግዲህ የተለያዩ ስራዎችን እየሰራች እንዳለች ይታወቃል። እንደው ከዚህ አንጻር ኢትዮጵያን ለማገዝ ምን ታስባለህ? ወይም ደግሞ የጀማመርካቸው ስራዎች ካሉ ብናነሳ።
ከህዋ ጋር የተያያዘ ወይንም እኛ ከምንሰራበት ዘርፍ ጋር በጣም የተገናኘ ኢትዮጵያ በተቻለ ወደፊት እንግዲህ እኔም ጓደኞቻችንም በተለያዩ በዩኒቨርሲቲ የሚያስተምሩ፣ በህዋ ሳይንስ ላይ የሚመራመሩ፣ ማሽንና እንደዚህ በህዋ ጋር ተያያዙ ያሉ instrument እና device ላይ የሚሰሩትን ሰዎች አንድ ጊዜ የምንገናኝበትና ሀገራችን ላይ ካሉ ሳይንቲስቶች ጋር ደግሞ አብረን የምንሰራበት ወቅት ይመጣል ብዬ አስባለሁ። የቻልኩትን እኔም ለማበርከት ሁሌ እፈልጋለሁ።
መልካም። ብዙ ጊዜ ዶክተር ልጅ ሆነን ወይ ፓይለት ወይ ዶክተር ወይ ሳይንቲስት እንሆናለን እንላለን እና ልጅ ሆነን እንደው ሳይንቲስት ሆናለሁኝ፣ ተመራማሪ ሆናለሁ የሚል ነገር ትናገር ነበረ። በዙሪያህ ላሉ ሰዎች ህልምህን ያሳካኸው?
ልጅ ሆኜ astronomy ላይ ሰራለሁ ወይም በህዋ ሳይንስ ላይ ሰራለሁ ብዬ በጣም አላሰብኩኝም። ግን በጣም curiosity ነበረኝ። በጣም ጥያቄ እጠይቃለሁ። አንድ ሰው actually ሳይንቲስት ለመሆን በጣም ጥያቄ መጠየቅ ነው ያለበት እና ልጆቻችን ሲጠይቁ ሳይንቲስት ለመሆን በጣም ready ናቸው ማለት ነው። So ወላጅ እነሱ ልጆች በተቻለው መጠን መልስ መስጠት አለበት። የማያውቀው ከሆነ በዛ ሙያ ላይ የሚያውቅ ሰው አገናኝተው እነዛ ልጆች ጥያቄያቸው እንዲመለስ more ጥያቄ እንዲጠይቁ ማስቻል መጀመር አለብን። እነዚህ ትላልቅ ጥያቄዎችን በጣም እጠይቅ ነበር። ለእነዛም ትላልቅ ጥያቄዎች መልሱ ራሱ ባይኖር በጣም ይሄ በጣም የሀሳብ discussion ኖች ነበሩ የኔ environment ላይ እና እነዚህ በጣም ትልቅ እርዳታ ነበራቸው ለኔ።
ቅድም እንዳልኩት እንደው አንቱ እያልኩኝ ነበረ እኔ መጀመሪያ ለመነጋገር የሞከርኩትና ግን ስመለከትህም ወጣት ነህ፣ ትዳር፣ ቤተሰብ ተመስርቷል። ቀጣይ እንደው አሁን ያገኘኸው ግኝት እንዳለ ሆኖ የተጀማመሩ ልትሰራቸው ያሰብካቸው ነገሮች ካሉ?
ትዳር ላይ በጠየቀኝ ጉዳይ ላይ yes አግብቻለሁ። እኛ የምንኖረው እዚህ ዋሽንግተን ዲሲ አካባቢ ነው። ይሄንን አሁን የተሰራው ነገር ለጨረቃ እንዲሆን ጨረቃ ላይ fly እንዲያደርግ ብዙ ስራዎች ይፈልጋል ገና። እሱ ስራ ላይ ብዙ ከሚቀጥሉት 2 ዓመት ላይ አሁን የተለቀቀልን ትልቅ ብር አለ። ወደ 2.5 ሚሊዮን ዶላር ተለቆልናል። በዚህ ለ2 ዓመቶች ላይ ለመስራት እሱም ይህንን አጠንክሮ ለጨረቃ ምርምር ለበረራ እንዲሆን አሁን pre-flight ይባላል። ከበረራ በፊት ያሉ ስራዎች እንዲጠቃለሉ የሚጠቅም ማለት ነው። ለዛ ስራ ላይ አተኩራለሁ። ግን እሱ ካለቀ በኋላ ወደ ለበረራ የሚደረጉ ውድድሮች ላይ ነው የማተኩረው።
መልካም። ናሳ በጣም ትልቅ ተቋም ነው እና ከዚህ ከህዋ ምርምር ጋር በተገናኘ ብዙ ስራዎች ይሰሩበታል እና እንደው ደስ ይለኛል ብትነግረኝ ናሳ ውስጥ አንተ ያለ ህይወት ጊዜ እንዴት ነው የምታሳልፉት? በናሳ ውስጥ ያለው ህይወት እንዴት ያለ ነው?
ናሳ በጣም በጣም ፈታኝ ነው። በጣም የሀሳብ ትልቅነት ያለበት ቦታ ነው። ከኛ ጋር የሚሰሩት ሰዎች ከጎንህ በፊዚክስ Nobel Prize ያሸነፈ ሊሆን ይችላል ወይ የ Nobel Prize nominee ነው። በጣም ትላልቅ ሰዎች ያሉበት ቦታ ነው። ይሄ ደግሞ አንተ ቀን ከሌሊት እንድትሰራ እንድትበረታ የሚያስችሉ ናቸው እና ናሳ culture ኡ በጣም መስራት ከ15 ከ16 ሰዓት በላይ መስራት አንዳንድ ይጠበቅብሃል። እንዲሁም ደግሞ mission ኖች ካሉ ለምሳሌ የበረራ ወደ ህዋ የሚሄዱ instrument ኦች ላይ በምንሰራበት ጊዜ almost ቤተሰቦቻችንን compromise እናደርጋለን። በጣም ለረጅም ሰዓት ነው የምንሰራው። ሌሊት መታደር ይኖርበታል። በአጠቃላይ ስራው ከባድ ነው። ግን እኔ ባለኝ ሰዓት ግን ሁሌም አገሬን የማገለግልበትን የተለያዩ ነገሮችን ላይ እሰራለሁ። በተለያየ ተማሪዎችን መርዳት ቢሆን organize ነገሮችን organize አድርገን ኢትዮጵያ የምንረዳበትን ነገር በማድረግ በትርፍ ጊዜ ደግሞ እንደውም ከስራ አንዳንዴ compromise እያደረኩኝ ይህንን አደርጋለሁ። ወደፊት ደግሞ ይህንን ደግሞ አጠናክሬ የምቀጥል ይመስለኛል። በጣም እኔ ሀገሬን እወዳለሁ። ስለ ሀገሬ ሁሌ ነው የማስበው።
በጣም አመሰግናለሁ ዶክተር። ከዚህ በኋላም ስኬትህ ዳግም እንዲቀጥል ለሀገርህም ደግሞ ያሰብካቸው እንዲሳኩ እንመኛለን። አመሰግናለሁ በጣም።
Thank you ሰለሞን፣ አንተም ለጠየከኝ ጥያቄዎች እኔም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።